የመንግሥት ሠራተኛ ለምርጫ አይወዳደርም? በበኃይሉ ሚዴቅሳ ፍስሐ ጽዮን። ሰሞኑን የምርጫ ቦርድ ለውይይት ይፋ ያደረገው የኢትዮጵያ ምርጫና የፖለቲካ ፓርቲዎች ሕግ የሚል ሰነድ አዳዲስ ነገሮችን አልያዘም በሚል እያጨቃጨቀ ነው። በተለይ የምርጫ ስርዓቱን ያሻሽለዋል ተብሎ የተጠበቀ ቢሆንም አሁንም በዚያው ቀጥሏል። ተሰናባቹ የኢህአዴግ አመራር የምርጫ ሕጉን ለማሻሻል ውይይት ጀምሮ ነበር። በወቅቱ የምርጫ ሕጉን ከአብላጫ ድምፅ ወደ ቅይጥ ትይዩ ለመቀየርም ከፓርቲዎች ጋር ከስምምነት ተደርሶ ነበር። አቶ ሽፈራው ሽጉጤ ይመሩት የነበረው የዚያ ሰሞን ውይይት ይህንን ማድረጉ በምርጫ ፖለቲካ ተንታኞች ትልቅ አድናቆት አስችሮት ነበር። ይህ የቅይጥ ትይዩ የምርጫ ስርዓት ለሕገ መንግሥት ማሻሻል የሚዳርግ ከመሆኑ በተጨማሪ ለመድብለ ፓርቲ ስርዓት ትልቅ ሚና ነበረው። ምክንያቱም ኢህአዴግ የአናሳ መራጮች መንግስት ሆኖ ለመቀጠል ያቀደውን እቅድ የሚያስቀር ነው። የ2007ቱን ምርጫ መነሻ አድርጌ በምሳሌ ላስረዳ። ለምሳሌ 100 መራጮች ባሉበት በአንድ የምርጫ ክልል ላይ አንድ የኢህአዴግ፣ አንድ የመድረክና አንድ የሰማያዊ ፓርቲ እጩዎች ቀርበው እንደየቅደም ተከተላቸው 40፣ 29ና 31 ድምፅ ቢያገኙ ኢህአዴግ አሸናፊ ይሆናል። ምክንያቱም ሕጉ የአብላጫ ድምፅን መርህ ስለሚከተል። ይሁን እንጂ ኢህአዴግን 60 መራጮች አልመረጡትም። እነዚህ ሰዎች ለመድረክና ለሰማያዊ ድምፃቸውን የሰጡ ናቸው። ኢህአዴግ በዚህ መልክ ነው 100% አሸንፌያለሁ ሲል የከረመው። እውነቱ ግን ተቃራኒው ነው። ኋላ ላይ ግን ሲጨንቀው ራሱ ኢህአዴግ የምርጫ ሕጉን አሻሽሎ የተወሰኑ ተቃዋሚዎችን በፓርላማ ለማስገባት አቀደ። ከአብላጫ ድምፅ ወደ ቅይጥ ትይዩ ሲቀየር ፓርቲዎች በአንድ ምርጫ ክልል ላይ ያመጡት ድምፅ በመቶኛ ተሰልቶ ፓርላማውን እንዲቀላቀሉ የሚያደርግ ነበር። ሆኖም በመሃል ጎርፉ መጣና ጡረተኛውን የኢህአዴግ አመራር አሰናበተው። አሁን ደግሞ ያው የአብላጫ ድምፅ ፖለቲካ በምርጫ ሕጉ በድጋሚ መጥቷል። ይህ በእውነቱ የትም የማያደርስ የዜሮ ድምር ጨዋታ ነው። ሌላው በዚህ ሕግ ላይ የተካተተው የመንግስት ሰራተኞች በምርጫ የሚሳተፉበትን ዕድል የሚያጠብብ አንቀጽ ነው። በአንቀጽ 33 ላይ የቀረበው ድንጋጌ የመንግስት ሰራተኞች በምርጫ ውድድር ላይ መሳተፍ እንደሚችሉ የሚገልጽ ቢሆንም ቅድመ ሁኔታዎችን ግን ያስቀምጣል። በምርጫ የሚወዳደሩ የመንግስት ሰራተኞች በእጩነት ከተመዘገቡበት ጊዜ ጀምሮ የምርጫ ሂደት እስከሚጠናቀቅ በጊዜያዊነት ከስራ ገበታቸው መልቀቅ ይኖርባቸዋል ይልና ስራቸውን የሚለቁት በጊዜያዊነት መሆኑን ይገልጻል። ስራቸውን በሚለቁበት ጊዜም ምርጫው እስኪጠናቀቅ ባለው ጊዜ ውስጥ ደሞዝም ሆነ ሌሎች ጥቅማ ጥቅሞች አይከፈሏቸውም። ይሁን እንጂ ከውድድሩ በሽንፈት ከተመለሰ ስራውን ማግኘት ይችላል። እድገትና ወይም ሌሎች ጥቅማ ጥቅሞችም አይከለከልም። ይህ የተደረገው ግለሰቡ የመንግስትን ሀብት ለፓርቲ ጥቅም እንዳያውለው በማሰብ ነው። እዚህ ጋር ጥያቄ እናንሳ። ጠቅላይ ሚኒስትሩም ሆኑ ሌሎች ሚኒስትሮች ስራቸውን ይለቃሉ ማለት ነው? ይህንን ጥያቄ ለመመለስ የፌዴራል መንግስት ሰራተኞች አዋጅ ቁጥር 1064/2010 መመልከት ያስፈልጋል። በዚህ አዋጅ ላይ እንደተተረጎመው የመንግስት ሰራተኛ ማለት በፌዴራል መንግስት መስሪያ ቤት ውስጥ በቋሚነት ተቀጥሮ የሚሰራ ሰው ነው። ጥያቄውን እንቀጥለው። ታዲያ ጠቅላይ ሚኒስትሩና ሚኒስትሮቹ የመንግስት ሰራተኛ አይደሉምን? መልሱ አዎ አይደሉም የሚል ነው። በዚህ አዋጅ ላይ ሚኒስትር ዴታዎችን፣ ምክትል ዋና ዳይሬክተሮችን እንዲሁም በተመሳሳይ ደረጃና ከዚያ በላይ የሆኑ የፌዴራል ፍርድ ቤት ዳኞችንና አቃቢያነ ሕግን፣ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላትን ተሿሚዎች ብሎ ነው የሚገልጻቸው። ስለዚህ ይህ አዋጅ ጠቅላይ ሚኒስትሩና ሌሎች ተሿሚዎችን አይመለከትም። እንዲያ ነው። አበቃው።